ሰማይና ምድርን የፈጠረው አላህ እያለ
እሱ ነው የከለቀው፣ ሰማይና ምድር የከለቀው እሱ እኮ ነው። ስለዚህ ኢየሱስ ጌታ ነው።
አይኑን በጨው እጥብ አድርጎ ኢየሱስ ምድርና ሰማይን ፈጥሯል ነው ያለው። ነገር ግን መጽሐፍ ቅዱስ ላይ ራሱ ኢየሱስ ምድርና ሰማይን የፈጠረው ጌታ ነው ብሎ አስቀምጧል። የማቴዎስ ወንጌል 11:25 ላይ ሙሉ ማንበብ ትችላላችሁ። የሰማይና የምድር ጌታ አባት ሆይ ብሏል። ስለዚህ ምድርና ሰማይን የፈጠረው እግዚአብሔር ነው እንጂ ኢየሱስ አይደለም። ይህን ያስተማረው ራሱ ኢየሱስ ነው። ኢየሱስ ፍጡር ነው እያሉ ሲመልሱ የነበሩ ወንድሞች ትክክል ናቸው። የራሳቸው የክርስቲያኖቹ መጽሐፍ ቅዱስ ኢየሱስ ፍጡር እንደሆነ በመረጃ ያረጋግጣል። ኤፌሶን 4:24 ላይ ኢየሱስ በፈጣሪ ምሳሌ የተፈጠረ ሰው እንደሆነ ተቀምጧል። ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። አዲሱ ሰው ኢየሱስ ነው። ኢየሱስ ደግሞ በእግዚአብሔር ምሳሌ የተፈጠረ እንደሆነ ያስተምራል። ኢየሱስ ፈጣሪ ሳይሆን የፈጣሪ ምሳሌና ክብር ነው። እያንዳንዱ ወንድ የፈጣሪ ምሳሌና ክብር ነው። ኢየሱስ ክርስቶስ ደግሞ ከወንዶች መካከል አንዱ ነው። ወንዶች የፈጣሪ ክብርና ምሳሌ እንደሆኑ አንደኛ ቆሮንቶስ 11:7 ላይ ተቀምጧል። ኢየሱስ ከወንድሞች መካከል የተመረጠ አይሁዳዊ ነው። የማርያምን ማህፀን የከፈተ ወንድ ልጅ ተብሏል። ስለዚህ ኢየሱስ ክርስቶስ እንደ ወንድሞች ሁሉ የፈጣሪ ምሳሌና ክብር እንጂ ፈጣሪ አይደለም። ሁለተኛ ቆሮንቶስ 4:4ንም ጨምራችሁ አንብቡት። ኢየሱስ እግዚአብሔር ሳይሆን የእግዚአብሔር ምሳሌ ነው። በእግዚአብሔር ምሳሌ የተፈጠረ ነው። የሐዋርያ ሥራ 14:15 ላይ ኢየሱስ ምድርና ሰማይን እንዳልፈጠረ የሚያሳይ መረጃ ነው። እዚህ ምዕራፍ ላይ ምድርና ሰማይንና በውስጡ ያለውን የፈጠረው እግዚአብሔር ነው ይላል። ኢየሱስ ደግሞ እግዚአብሔር አይደለም። ኢየሱስና እግዚአብሔር ሁለት ማንነቶች ናቸው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ኢየሱስ እግዚአብሔር እንዳልሆነ እንረዳለን። እግዚአብሔርና ኢየሱስ ተብሎ ነው እንጂ የቀረበው ኢየሱስ እግዚአብሔር ነው የሚል የለም። እንደውም እግዚአብሔር የሚለው እውቅና ለኢየሱስ አይሆንም። ሐዋርያት በግልጽ እንዳስተማሩት አብ ነው እግዚአብሔር ብለው ሰበኩ እንጂ ኢየሱስ እግዚአብሔር ነው ብለው አልሰበኩም። ምድርና ሰማይን የፈጠረው እግዚአብሔር ነው እንጂ ኢየሱስ አይደለም። ሐዋርያ ሥራ 17:24 ላይ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ይላል። ኢየሱስ ክርስቶስ ሰማይና ምድርን የፈጠረው እግዚአብሔር አብ ነው ብሎ እንዳስተማረ ሁሉ ማለት ነው። እነዚህን ሙሉ አንቀጾች አንብቧቸው፣ እዩዋቸው። ደስ የሚሉ መልእክቶች ናቸው። ኢየሱስ ፈጣሪ እንዳልሆነ የሚያስረዱ መረጃዎች ናቸው። ኢየሱስ ፈጣሪ ሳይሆን የፈጣሪ መልእክተኛ ነው። በመጨረሻ ማስተላለፍ የምፈልገው ነጥብ ምንድን ነው? የእግር ኳስ ተጫዋቾችን ከገበሬዎቹ ጋር እግር ኳስ ተጫዋቱ አይባሉም። ምክንያቱም የእግር ኳስ ተጫዋቾች profession ኣቸው እግር ኳስ መጫወት እንጂ ግብርና ስራ መስራት አይደለም። እንደዚህ ሁሉ የፕሮቴስታንት ቤተ ክርስቲያን አሰልጥና በየጎዳናው የበተነቻችሁ ሚሽነሪዎች የሰለጠናችሁበትን ነገር ነው ይዛችሁ መታችሁ ማህበረሰቡን እያወካችሁ ያላችሁት። ገበሬውን፣ እግረ መንገደኛውን፣ ነጋዴውን፣ ተራውን ሰው እየጎነተላችሁ ያላችሁት ቤተ ክርስቲያን አሰልጥናችሁ ነው። የሰለጠነና ያልሰለጠነ እኩል አይቀርብም እና እንዳወቀ ሰው፣ ትክክለኛ ሃይማኖት እንዳለው ሰው act የምታደርጉት ይህ በጣም የሚያስቅና እናንተኑ የሚያዋርዳችሁ አስጠሊታ ታሪክ እየጻፋችሁ ነው። እኛም ማህበረሰባችንን እናሰልጥን። መጽሐፍ ቅዱስን ገልጠን ኢየሱስ ክርስቶስ ፈጣሪ እንዳልሆነ፣ ኢየሱስ ክርስቶስን ጌታ ያደረገ ሌላ አምላክ እንዳለ እናሰልጥናቸውና ይግጠሟችሁ። ነገር ግን ካልሰለጠነ፣ ራሱን ካላዘጋጀ ማህበረሰብ ጋር ሂዶ መግጠም ይሄ ወራዳነት ነው። ራሳችሁን ነው እያዋረዳችሁ ያላችሁት። በመሆኑም እኛ ኢየሱስ ክርስቶስን ጌታ ያደረገ አምላክ ነው ያለን። እናንተ እኛን ከመስበክ በፊት ቢያንስ ያኔ እናንተ የምታመልኩት የእኛ አምላክ ጌታ ያደረገውን ነው። ልዩነታችን የማይገናኝ ነው፣ የሰማይና የምድር ያክል ማለት ነው። እናንተ ከኛ ደረጃ ራሱ ከኛ ደረጃ ጋር እኩል አይደላችሁም። Okay፣ የእኛ አምላክ ጌታ ያደረገውን ሰው ነው አምላክ አድርጋችሁ የያዛችሁት። እኛ ግን እናንተ የምታመልኩት ሰው ያመለከውን አምላክ ነው የምናመልከው። ከእናንተ አምላክ ጋር እኩል አምላክን የምናመልክ ነን እንጂ እናንተ የምታመልኩትን ሰው የምናመልክ አይደለንም። ቢያንስ በደረጃ እንኳ አንገናኝም።